ነገ ሌላ ቀን ይመጣል የምንለው አለን። ሞት ግን ጠብቀ ነው የማይመጣ ነገር ነው። ነገ የተሻለ ቀን ይመጣል የሚባል ነገር ብዙ ነገር እናሳልፍ ይሆናል። ሞት ግን የመጨረሻው ነው። በቃ አለቀ፣ ተደመደመ፣ ቀብሩ ተዘጋ፣ በሶስት ዙር ድንጋይ ተዘጋ። የእነዚህና መጽናናት አችልም በፍጹም። እንደወጡ የቀሩ እህቶቻችንና ወንድሞቻችን ልጄ ልጄ ከማለት ውጭ ሌላ ለእናት የሚጠቅማት ነገር ምንም የለም። በቃ ይሄው ነው የእሷ ዕጣ ፈንታ እድሜ ልኳን ማለት ነው። እና ይከብዳል። ሰው ከሰውነት ተራ ወረር ገንዘብን አስቀድም ነው። በቃ ገንዘብን ብለን እኛ እየተበላን ያለ ነው። እና በጣም የሚከብድ ነገር ነው። እኔ በጣም ነው የከበደኝ ይሄ ዘመን፣ ይሄን ጊዜ በጣም ነው የጠላሁት፣ በጣም ነው የጠላሁት። ሰው እንዴት ከሰው ልጅ ገንዘብን ያስበልጣል? ብዙ እንደወጣ ይቀራል፣ ብዙ ቤተሰቡን ያጣል። እኛ ቤት ስላልመጣ አይደለም፣ እኛ ቤት ቁስሉ ስላልደረሰ አይደለም። ግን የሰው ቁስል ሊያመን ይገባል። ሁላችንም አላህ ደጉን ቀን እንዳመጣልን ሁላችንም ዱዓ ማድረግ ግዴታችን ነው። ግን ያ ቀን ከየት ነው የሚመጣው? እኔ አገኘውም አይመስለኝ፣ ይመጣ ራሱ አይመስለኝም፣ አላውቅም። አላህ ካዘነልን በስተቀር ይዘንልን እንጂ ማለት ነው። እኛም የምንሰራው ነገር ብዙ ነገር ነው። ጥፋት ብዙ እናጠፋለን። ወንጀላችን ብዙ ነው። በጣም በወንጀል ተጨማልቀናል። ግን የሰላም ዋጋ ስንት ነው? የእነዚህ እናት በምን ትጽናና? በምን እናጽናናት? የስንቶች እናት ልጆቻቸው በስንት አይነት ነገር እየተገደሉባቸው አሉ። አላህ የገደለለት ሰው እድለኛ ነው። በአሁኑ ሰዓት አላህ የገደለብን ሰዎች ማልቀስ የለብንም። እኔ ይህን ስናይ ይሄ ለኛ መጽናኛ ይመስለኛል። ለምን እንደው ታውቃላችሁ? በጣም ከባድ ነው። አላህ የገደለው ሰው አላህ ይማርህ ይባላል። ሰው የገደለበት ሰው ግን እድሜ ልኩ ነው የሚጸጸተው። በዛ ላይ ደግሞ እንደወጡ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንደምን አላችሁ? የዜድ አለሙ ቻናል ተከታታዮች ቤተሰቦች፣ በመላው ዓለም የምትኖሩ ሰላማችሁ ብዝት ትርፍ ይበል እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንዴት ናችሁ? እንዴት ከርማችኋል? ሰላም ናችሁልኝ ወይ? አላህ ሀገራችንን ሰላም አድርጎ እኛንም ሰላም ያድርገን። የሰላም ዋጋው ጠፍተውብናል። አላህ እዚህ ሰላሙን እንዳመጣልን ሁሉም በየሃይማኖቱ የድርሻውን ዱዓ ያድርግ። የምር መናገር እስከሚያቅት ድረስ በምን አይነት ቋንቋ መግለጥ እንዳለብን ራሱ ባላቅም እየተከሰተና ያለው ነገር እንደምናየው በሀገራችን እጅግ በጣም አሳዛኝ ልብ የሚሰብር ነገር ማየት መስማት ከጀመርን እንግዲህ ዓመታትን አስቆጥረናል። ግን ደግሞ የሰው ልጅ ሞት ተቀንቀን ያሟሟቱ ሁኔታ እጅግ በጣም የሚያሳዝን፣ በእኛው በሰዎች መሞታችን ግን በጣም ልብ ይሰብራል። እንደምናየው social media እንደምታዩት ነው። በእርግጥ አዲስ ነገር ሆኖ አይደለም እኔ ይዤ የመጣሁት፣ ግን እኔም የተሰማኝን ለመናገር እና የተሰማኝን ለማለት ነው የመጣሁት። እኔ አላውቅም፣ የእኛ ጊዜ፣ እኛ ያለንበት ወቅት፣ እኛ ያለንበት ዘመን እጅግ በጣም አሳሳቢ፣ የሰው ልጅ መኖሩን አይደለም የቀን ውሎ ምንድን ነው ብሎ እንዲጨነቅ እንዲጠበብ እንዲሆን ደረጃ ላይ ደርሰናል አይደለም። በጣም ይከብዳል። የሞቱት ሕፃን ልጆች፣ ጨቅላ ልጆች አይደለም ታፍነው ወይም ታንቀው ወይም በቢላዋ መታረድ ይቅርና በሙሉ ዓይን ለማየት የሚያሳሱ ልጆች ናቸው። የእነዚህ ቤተሰቦች አሁን በምንድን ነው የሚጽናኑት? መጽናኛው ምንድን ነው? ከባድ ነው። መራራ ሐዘን ነው። ምንም ነገር አያጽናናቸውም። ዓለም ምድሩ ተንቀጥቅጦላቸዋል። የኢትዮጵያ ሕዝብ ድፍን የኢትዮጵያ ሕዝብ እያለቀሰ ነው። Social media ሉም በሀገሩም ውስጥ ያለው ሁሉም ግን የነዛን እናትና አባት ሐዘን ማንም ሰው ሊቀንስላቸው አይችልም። ለሰው ልጅ ሰው መድኃኒት ሆኖ እንዳለ አሁን ዘመን ደግሞ በእኛ ጊዜ ደግሞ መገዳደል፣ መባላት፣ መቧጨቅ ሆነብን። ድሮ ላይ እኮ ምን ይባላል? የሰው ልጅ ሰው ከሌለ ግንጥል ጌጥ ነው ይባላል። ምን ማለት ነው እንደዛ ስንል? እንግዲህ ከሴት ልጆች መዋቢያ ውዱና አሪፍ ነገር የሚባለው ወርቅ ወይም አልማዝ ነው አይደለም? ያንን በውድ የተገዛ ነገር ለማጌጥ ስንፈልግ ሁለቱም ጆሯችን ላይ ወይም እጃችን ወይም አንገታችን ላይ ስናደርገው ነው የሚያምረው። ያ ይቅር ግን አንዱን ጆሮ ለብሰን አንዱን ስንተወው ግን ጥልጌጥ ይሆናል፣ አያምርም። ውበታችንን ያጠፋብናል እንጂ የፊት የድሮውን ያለውን ውበታችንን አያወጣልንም። ለምን አንዱን አድርገን አንዱን ነው አንዱን ትተን አንዱን ያደረግነው። ስለዚህ ሰው ያለ ሰው ሚዛን ያህል ነበር ስሜቱ ድሮ ላይ ማለት ነው። ሰው ያለ ሰው ግን ጥልጌጥ ነው ሲሉ ሰማ ነበረ። እውነት ለመናገር አዎ ልክ ነው። ሰው ያለ ሰው ሰው አይደለም። የሰው ልጅ የቱንም ያክል ጠንካራና ብርቱ ቢሆንም፣ የቱንም ያክል ሀብታም ሆኖ በተንደላቀቀ ህይወት ቢኖርም ለሰው ልጅ ሰው መድኃኒቱ ነው። ገንዘብ የማይሸፍነውን ነገር የሰው ልጅ ይሸፍነዋል። ገንዘብ አስፈላጊ ነገር ቢሆንም ግን የሰው ልጅ ነው የሚቀድመው። እኛ ያለንበት ጊዜና ዘመን ግን ለማትረባ ለተልካሻ ጀዋል ተብሎ እኮ፣ ለቴሌፎን ለስልክ ተብሎ እኮ የሰው ልጅ ሂደደማ ብለን እየገደልን እንወስዳለን። አሁን ደግሞ በቤት ሰራተኛ እኔ አፈርኩኝ፣ እኔ ሰው መሆኔን ጠላሁት፣ ምነው በዚህ ዘመን ባልፈጠር እንዳሰኝ አደረገ። አሁን የሞቱት አይደሉም፣ ከሞቱት በላይ እኛ የቆምነው ነው የምናሳዝነው። በምን አይነት ሁኔታ ህይወታችን እንደምናልፍ አናቅም። በምን አይነት ሁኔታ ደግሞ የኛ መጨረሻ በምን ሁኔታ ሆኖ ወደ አኺራ እንደምንሄድ አናቅም። ስለዚህ የሰው ልጅ ሰው ሆኖ ለሰው መድኃኒቱ ቢሆንም በእኔ ዘመን ግን በእኛና ባንተ ባንቺ ዘመን ግን የሰው ልጅ መርዝ ሆነብን። እርስ በርስ እንድንገዳደል ሆነ። ገንዘብን አስቀደም ነው፣ ጥቅምን አስቀደም። ለነፍሳችን አይደለም እየኖርን ያለ ነው፣ ለስጋችን ሆነ። ያለንበት ጊዜ እጅግ በጣም ያሳዝናል። እኔ የሰው ልጅ በአሁን ሰዓት ከሰው ልጅ ነፍስ የዶሮ ጫጩት የተወደደ ነው የመሰለኝ። ደግሞም እንደዛ ነው የሚሰማኝም። እስኪ እናንተ መልሱን ፍርዱን ጥያቄውን ለእናንተ ትቻለሁ። ለምን እንደው ታውቃላችሁ? የዶሮ ጫጩት ገና እንደተፈለፈሉ በትንሽያቸው ነፍሳቸውን እስከሚያውሉ ድረስ በረው ወይ የሆነ ነገር ራሳቸውን ለመከላከል እስከሚደርሱ ድረስ እኛ ነበር የምንጠብቃቸው። ተወጡ አሞራ ይወስዳቸዋል፣ አይገቡም ወደ ቤት ማለት ነው። ግዴታ ራሳቸውን እስከሚያውሉ ድረስ ሰው ይጠብቃቸው ነበረ። አሁን ግን የሰው ልጅ ነፍስ እንደ ጫጩት ሆነ። ከወጣህ አትመለስም። ጀዝባህ ነው የሚጠፋው። ስንቱ እንደወጣ ቀረ፣ ስንቱ ያልተመለሰ አለ። ይሄ social media ላይ ስለወጣ ይሆናል። በየቤቱ ደግሞ social media ያልወጣ ደግሞ በጓዳ ደግሞ እንደወጣ የቀረ ብዙ ነገር አለ። በ social media የሚመጣውንም አይተነዋል። ወዴት እየሄድን ነው? መጨረሻችን ምን ይሆን? ይሄ ዘመን የመጨረሻው ዘመን ምልክቱን እያየንበት ነው። ከዚህ በላይ ምንም አይመጣም። ግን አላህ መጨረሻችንን ያሳምርልን። ከባድ ነው። የሰው ልጅ ያህል ነፍስን ያህል ነገር እንዴት ነው? የምንስ ያህል ጭካኔና እንደው ምን አይነቱ ሰይጣንስ ቢጠጋን ነው ሁለት ልጅ ሙሉ ገሎ? የእነዚህ እናት በምን ትጽናናለች? በምን ትችለ ይሆን? ምንስ ነው ምንድን ነው የሚያበረታው ቃል? አሁን ምንድን አለ? ትሰቀል ተባለ ትሰቀል። እሷ ሰው እንደ ህግ በህጉ መሰረት ሰው የጥፋቱን ሲያገኝ ደስ ይላል። ግን የነዛን የጨቅላ ህይወት አትመልስም። የነዛን የምስኪኖች ህይወት አትመልስልንም። እጅግ በጣም ልብ ይሰብራል። በሀገራችን እየተካሄደ ያለው ነገር በጣም አስቸጋሪ ሆኗል። የሰው ልጅ ወጥቶ መመለስ አቅቶታል። በየትኛውም ቦታ በመኪና ላይ፣ በሆቴል፣ በየተለያየ ሽርንቁላው እንደ ጫጩት እንደ ድመት ልጅ እየሞተ እየተገኘ ያለው የሰው ልጅ ነው። እስኪ እኔ ጥያቄ ለእናንተ ልጠይቅ። በአሁን ጊዜ እኛ ምናልባት እንደው ወደዛ ያለነው እድሜያችን ልበለውና በድሮ ብልም እንግዳ ሲመጣ ውይ እንግዳ መጣ ተብሎ ብዙ ከሆነ አንድ ቤት የሚያደርግ ከሆነ ሌሎች ጎረቤቶች ያላቸውን ይዘው መጥተው የሚበሉትን በልተው መኝታ ተዘጋጅቶላቸው በስርዓት ተኝተው ሰው ያለውን ተካፍሎ በልቶ ነበር የሚሄደው። አሁን በዚህ ጊዜ ግን እንግዳ መጥተው ከሩቅ የማታውቁትን ሰው ታሳድራላችሁ? እኔ አላሳድርም። ወይ ቁጭ ብዬ አድሬ ካልሆነ በስተቀር እንደው ሰላም እንቅልፍ ተኝቼ እኔ ሰው ቤት አድሮ ይሄድ አይመስለኝም። ብዙ ነገር እኮ አየን።
እንኳን ቤታችን አስገብተን እኮ በመንገድ ላይ እኮ ወጥተን አልመለሳል። አንድ እኔ ራሱ የሰማሁትን ነገር ልንገራችሁ። Leather jacket ለብሳለች ሴት እህታችን፣ ደሴ የምትማር ነበረች እና ያን leather jacket አውጥቶ ለመውሰድ አጥር ጋር ሲለትማት ልጁ ማለት ነው የአጥሩ ቢስማር በወገቧ ይገባል ማለት ነው። እሷን ከዛ ላይ ጎትቶ አውጥቶ leather ጃኬቱን ታለዋ ላይ ወስዶ ነው የሄደው ጥሏት። አስቡ እንግዲህ በዛን ሰዓት እኔ ይህን የሰማሁት ከ2 ዓመታት በፊት ነው። የዛን ሰዓት እንግዲህ leather 2000 ብር ወይ ሺ ምናምን እንደዛ ነው የሚሆነው። ለዛ ተብሎ የሰው ልጅ ህይወት እያጣን ነው። ታዲያ በአሁን ሰዓት ሰው መጥቶ ጤነኛ ሰው ነው የተቸገረ ነው እንርዳው እናሳድረው ተብሎ እንደ ድሮ አሁን አልጋውን ለቆ የሚያሳድር ቤቱን ለቆ የሚያሳድር ሰው አለ? ጥናቢል አብልተህ አጣጥተህ ማደሪያህን ፈልግ። እንደው የአልጋ ከፍለህ ብታድር ይሻላል እንጂ እቤት ውስጥ ማንም ሰው አያሳድርም። እኔ ራሱ ላሳድር ቢሉ ራሱ አታሳድሩ ነው የምለው። ለምን ማን ጤነኛ ማን መጥፎ እንደሆነ እኮ አስፈራ ጊዜያችን። በአሁን ሰዓት እኮ የሰው ልጅ የምንፈራውን ያክል እኮ እንስሳን አልፈራንም። እንስሳዎች እኮ እየተላመዱን ነው። ሰው ግን አስፈራ። ማንን ተጠግተህ እንደምትኖር ተቸገር፣ ተገዳደል፣ ተበላላን። መፍትሄውስ ምንድን ነው? አላህ መፍትሄውን ያንጣለን። ከሰው ልጅ መፍትሄ ምንም አይገኝም። ስለዚህ ሁላችንም በቻልነው ሃይማኖት ሁላችንም በእስልምናም በክርስትናም በየትኛውም ሃይማኖት ሰው በሚያምነው እምነት ዱዓ እንደራረግ። የኛ ጊዜ በጣም ያስፈራል። እጅግ በጣም የሚያስፈራ ዘመን ላይ ብንኖር ይሄ ዘመን ነው። ደግሞ ወደኋላ ደግሞ እንግዲህ ወደፊት የምንሄድበትን ደግሞ እሱ ብቻ ነው የሚያውቀው፣ እኛ አይደለንም። ግን በሆነው ነገር እኔ በጣም ነው ልቤ የተሰበረው። የሰው ልጅ እናት ስራ ሄዳ አባት ስራ ሄዶ ልጆችን በሰላም አገኛለሁ ሲሉ በተኙበት ሙቶ ተገኝቶ ሁለት ሬሳ ከአንድ ቤት ማውጣት በጣም ከባድ ነው። ልብ የሚሰብር ሀዘን መራራ የሆነ ነገር ቢኖር ይሄ ነው። ያላህ ሞት ተናፈቀ። እውነቴን ነው የምላችሁ። ሰበቡ ሆኖም የነዚህ ልጆች ቀዳቀድር ጊዜ ድረስ ነው ቢባል ራሱ ግን በሰላም ቤት ልጆቼ ደህና ዋሉ ብላ እናት ስማ ሄዳ አባት ደህና ዋሉ ልጆቼ ብሎ ሄዶ ሲመጡ በተኙበት ሙቶ ማግኘት እኔ አላቅም። በጣም የሚከብድ ጊዜ ላይ ነው ያለ ነው። እንኳን ለሰራተኛ ይቅርና ልጅ አባቱን የሚደፍርበት ጊዜ ላይ ደረስን እና በጣም ያስጠላል፣ በጣም ያስፈራል። እኛ ስናድግ እኮ ወላሂ ጎረቤቶቻችን ቤተሰቦቻችን ወይ ሰርግ ወይ ለቅሶ መንገድ ይሄዱና እኮ ለጎረቤት ነው ጥለውን የሚሄዱት። የእኛ ትላልቆች አብልተውን አጥበውን እንቅልፋችን ቢመጣ አስተኝተውን ጠብቀው ነው ቤተሰቦቻችን ሲመጡ የሚያስረክቡን። እንደዚህ አይነት ነገር እኮ የለም ነበረ። ከሌላ ቦታ አብረውን ያደጉ አሉ፣ እንደ እህት እንደ ወንድም እንጂ እንደዚህ አይነት ነገር የለም ነበረ። ልጅ አባቱን የሚደፍርበት ልጅ ለሰው ትቶ የማይከድበት ጊዜ ላይ ደረስን። እናታችን ገበያ ስትሄድ የአንዲቱ ጎረቤት የአንዱን ልጅ አጥብታ ነበር የምጠብቃት። የአንዲቱ ሳይጠባ ያደገ የጎረቤት ልጅ የለም። እኔ ያ ዘመን ናፈቀኝ፣ የት ደረሰብን? ያን ዘመን መልስልን፣ እንደው አላህን እንማጸነው። የምር በጣም ነው የሚከፋው። ፈራ ናቸው። የትኛው ጎረቤት ጋር ነው ከአሁን በኋላ የሰው ልጅ እንደዚህ ተግባብቶ አንድ ሆነን የምኖረው? የት ነው? ኢትዮጵያዊነታችን ጠፋብን። እንደዛ ሆነ በድህነታችን ውስጥ ፍቅር ነበረ። አሁን ግን ሁሉም ነገር አልጋ ባልጋ ሆነልን ስንል ግን ብዙ የተበላሸ አለ። የሚበልጥ የተበላሸ ነው፣ ለእኛ የማይጠቅም ነገር የምንሰማው ነገር በጣም የሚያሰቅቅ። እናት ልጆቿን ጥላ ምንም እረፍት አግኝታ አይደለም የምትመጣው። ግዴታ ካልሆነባት እንደዚህ የተለያዩ እንደ ድሮ ማህበራዊ ኑሮ የሚያገናኝ ነገር የሚሄዱበት አይደለም። ልጆቻቸውን ብለው ብዙዎች ቤት የሚቀመጡ ናቸው። ሂጂና ከላይ ቤት እየተባልን ነው እኛ ያደግነው። በቃ እዛ ጠብቂኝ እስከምመጣ ትባላለህ። አንዱ ጋር ትሄዳለህ ወይ መንገድ ትቀራለህ። ሌላ ተባልከውን ቤት አይደለም የምትሄደው፣ ሌላኛው ቤት ትሄዳለህ። ችግር የለውም። ያ ቀን ተየት ይምጣ? ከየት እናምጣው? ተወዲት እናምጣው? የማይገዛ ነገር። የሰላም ዋጋ ስንት ነው? የፍቅር ዋጋ ስንት ነው? በገንዘብስ ይገኛል ወይ? አይገኝም። ሰው ገንዘብ አሰከረው። የሰው ልጅ ሞት ቀላል ነገር ሆነ። እነዚህ ልጆች እኮ ሰው እኮ እኛ እኮ ሰው ለመሆን እኮ ወላሂ እኛ ሰው ለመሆን የተከፈለልን ዋጋ ብዙ ነው። ከእኛ አንስቶ እስከ ጎረቤቶቻችን ድረስ ብዙ ዋጋ ተከፍሎልናል። ስለዚህ ታዲያ እንደው እንዴት እንደቀላል የሰው ልጅ ሰውን ያጠፋዋል? አይከብድም? አይደለም የሰው ልጅ ይቅርና ልትታረድ የቀረበ የዶሮና በግ እንኳ እኮ አብሏቸው ውሃ ጠጧቸው ተብሎ ነው የሳርዱ ማየው። እንኳን የሰው ልጅ ያለ ሁለት ልጅ ከአንድ ቤት ማሳጣት ምነው ሌላ ነገር ዘርፋ ሄዳ ኑሮ ቤታቸውን እንዳያላቸው ሙልጭ አድርጋ ሄዳ በነበረ ልጆቻቸውን ትታላቸው። ትሙት እሷ ራሱን የትሙት ብል የነዛ ሀዘን የሚወጣ አይደለም። የፍርዷንና የእጇን ታገኝ ግድ ነው። የነዛ ሀዘን የሚወጣ አይደለም። በቃ የማይመለስ ነገር ነው። ያልፋል ብለን የምንታገሰው ነገር ባለ በህይወታችን ነገ ሌላ ቀን ይመጣል የምንለው አለ። ሞት ግን ጠብቀ ነው የማይመጣ ነገር ነው። ነገ የተሻለ ቀን ይመጣል የሚባል ነገር ብዙ ነገር እናሳልፍ ይሆናል። ሞት ግን የመጨረሻው ነው። በቃ አለቀ፣ ተደመደመ፣ ቀብሩ ተዘጋ፣ በሶስት ዙር ድንጋይ ተዘጋ። የእነዚህና መጽናናት አችልም በፍጹም። እንደወጡ የቀሩ እህቶቻችንና ወንድሞቻችን ልጄ ልጄ ከማለት ውጭ ሌላ ለእናት የሚጠቅማት ነገር ምንም የለም። በቃ ይሄው ነው የእሷ ዕጣ ፈንታ እድሜ ልኳን ማለት ነው። እና ይከብዳል። ሰው ከሰውነት ተራ ወረር ገንዘብን አስቀድም ነው። በቃ ገንዘብን ብለን እኛ እየተበላን ያለ ነው። እና በጣም የሚከብድ ነገር ነው። እኔ በጣም ነው የከበደኝ ይሄ ዘመን፣ ይሄን ጊዜ በጣም ነው የጠላሁት፣ በጣም ነው የጠላሁት። ሰው እንዴት ከሰው ልጅ ገንዘብን ያስበልጣል? ብዙ እንዲወጣ ይቀራል፣ ብዙ ቤተሰቡን ያጣል። እኛ ቤት ስላልመጣ አይደለም፣ እኛ ቤት ቁስሉ ስላልደረሰ አይደለም። ግን የሰው ቁስል ሊያመን ይገባል። ሁላችንም አላህ ደጉን ቀን እንዳመጣልን ሁላችንም ዱዓ ማድረግ ግዴታችን ነው። ግን ያ ቀን ተየት ነው የሚመጣው? እኔ አገኘውም አይመስለኝ ይመጣ ራሱ አይመስለኝም፣ አላውቅም። አላህ ካዘነልን በስተቀር ይዘንልን እንጂ ማለት ነው። እኛም የምንሰራው ነገር ብዙ ነገር ነው። ጥፋት ብዙ እናጠፋለን። ወንጀላችን ብዙ ነው። በጣም በወንጀል ተጨማልቀናል። ግን የሰላም ዋጋ ስንት ነው? የእነዚህ እናት በምን ትጽናና? በምን እናጽናናት? የስንቶች እናት ልጆቻቸው በስንት አይነት ነገር እየተገደሉባቸው አሉ። አላህ የገደለለት ሰው እድለኛ ነው። በአሁኑ ሰዓት አላህ የገደለብን ሰዎች ማልቀስ የለብንም። እኔ ይህን ስናይ ይሄ ለኛ መጽናኛ ይመስለኛል። ለምን እንደው ታውቃላችሁ? በጣም ከባድ ነው። አላህ የገደለው ሰው አላህ ይማርህ ይባላል። ሰው የገደለበት ሰው ግን እድሜ ልኩን ነው የሚጸጸተው። በዛ ላይ ደግሞ እንደወጡ ቅርት ማለት ከባዱ ነገር። ሁለተኛ የእነዚህ የልጆች ሐዘን በጣም ከባድ ነው። አላህ ይዘንልን፣ ሀገራችንን ሰላሙን ያምጣልን። እኛም በቻልነው ነገር እስኪ ተነገሮች እንቆጠብ። በሆነ ነገር ሲፈጠር አልቅሰን ከንፈር መጠን ቪዲዮ እንድንሰራ ሳይሆን ቢያንስ እኔ ምን እያጠፋው ነው ብለን ተጥፋታችን እንድንመለስ ይሁን። ለሀገራችንም ዱዓ እናድርግ። ሀገራችንም እንዴት ትባላ እኛ ባቻልነው አቅም ራሳችንንም ሆነ እጃችንንም አፋችንንም ስንሰበስብ ጥሩ ነው። ሁላችንም የድርሻችንን እንወጣ። በቃ አልጠቀመንም፣ ተጫረስን፣ ተበላላን፣ እንደወጣን ቀርናል። ብዙ አጋጣሚ እኔ ማስተላለፍ የምፈልገው በአረብ ሀገር የምትኖሩ እህቶቼ ማለት ነው፣ ልጆቻችሁን ባለ ባጃጅ የሚያመላልስላችሁ እንደዚህ አይነት ነገር ትምህርት ቤት የሚያደርስ የሚያመጣ እያላችሁ ልጆቻችሁን ለማስተማር ብላችሁ አትስጡ። ይቅርባችሁ። ባይማሩ ቅርት ይበል። ልጆቻችሁን ስትሄዱ በስርዓት ራሳችሁ አስተምሩ። ለልጆቻችሁ ስትሉ ብዙ መስዋዕትነት ክፈሉ። ለቤተሰብኛ በሰው ሀገር ተሰደን ብዙ መስዋዕትነት ከፍላለን። ለልጆቻችን ለምን ኮብልስታኑን እየሰራን ለምን እንደው ቃሪያና ቲማቲም እየሸጥን ልጆቻችንን አናሳድግም አናስተምርም? ሲጀመር የተማሩት ናቸው አሁን እየገደሉን እኮ ያሉት እኛን የተማሩት ናቸው የገደሉን፣ ሙያ ያልተማሩት የተማረ ይግደለን ብለን ይሄው እነሱ ጨረሱን። ስለዚህ ለልጆቻቸው ጥንቃቄ አድርጉ። አባት በማይታመንበት ዘመን ለሹፌር መስጠት ምን ይባላል? አትስጡ፣ ይቅርባችሁ። ቅርት ይበል፣ ባይማሩ ይቅር እንጂ ማለት ነው። እና ጥንቃቄ አድርጉ። ልጆቻችሁን እየሰጣችሁ እንዲሁ እንዳትቀሩ እህቶች እላችኋለሁ። ሁለተኛ ደግሞ በየሰው ሀገሩ እህቶቻችንም ወንድሞቻችንም የሚማሩ አሉ። እኛ እዚህ ሁነን ገንዘብ እንሰጣቸውና እንደፈለጉ ይለብሳሉ፣ እንደፈለጉ ስልክ እንልካለን ይይዛሉ። ይሄ ያስገድላቸዋል። ጥንቃቄ አድርጉ። ቁሽሽ ብለው ይማሩ። በቃ ምንም እንደሌላቸው ሆነ እነሱ ልጅነት ወጣትነት ይይዛቸውና በቃ ብልጭልጩም ያሞኛቸዋል። ሁሉንም ነገር ማድረግ ይፈልጋሉ። በዛ ላይ ከቤተሰብ ርቀው ነው የሚኖሩት። ስለዚህ በዚህ ነገር ላይ ጥንቃቄ አድርጉ። ከቤት ኪራይ፣ ከትምህርት ቤት ክፍያ፣ ከወር አስቤዛ ያለፈ ብር አትስጧቸው። ለምን የእኛ ቀን አስፈርቷል። ደምቀን አብበን የምንታይበት ሳይሆን በልጅነት ጊዜ አበባችን የሚረግፍበት ጊዜ ላይ ስለደረስ ይሄንንም ተጥንቃቄና ታሳቢ አድርጉት። የምር share አድርጉት ማለት ነው። ይሄ አብዛኛውን ይሄ የስንቅ ተማሪዎችን በዩኒቨርሲቲ በየቦታ የሚማሩትን ይሄ ደግሞ አዲሱ አጀንዳቸው አድርገው የሚከታተሏቸው ስለሆነ በስሙ አረብ ሀገር እኛም ተቃጥለን ገንዘቡን እየላክን የእህቶቻችን መጥፊያና መሞቻ ሰበብ አንሆናቸው እላችኋለሁኝ። ፋሽን መከተል፣ ሞባይል የተለያየ መያዝ፣ ይሄ መቀያየር በቃ ለእነሱ ለህይወት አደጋ ነው። በቃ ይሄ ዘመን አስፈሪ ነው። እስቲ እንደው እንደምንም ብለን እንለፈው እላችኋለሁኝ። ሲቀጥል ሁለተኛ ሶስተኛው ደግሞ ድሮ ላይ ቂርአት ሲቀራ በየየትኛውም አገር እየተዞረ ይቀራ ነበር። ደጉ ዘመን ደጉ ጊዜ ማለት ነው። አሁን ላይ ግን አይሰራም። አላህ ይዘንላቸው። እርግጥ አላህን ፈልጎ የሚሄድ ሰው ምንም አይሆንም። በዛውም ላይ ግን ሰበቡን ማድረስ ጥሩ ነውና ነገሯቸው እንዲጠነቀቁ አላህ የሚጠብቃቸው ከክፉ ነገር ሁላችንም አላህ ይጠብቀን። በነገራችን ላይ ከሌላ ነገር ልንጠነቀቅ እንችላለን። ሰው ግን ሊያጠፋን ብሎ ከሰው መጠንቀቅ አንችልም። ፊታችንን እንጂ ኋላችንን አናይም። ከእንደዚህ አይነቱ ነገር አላህ ይጠብቀን፣ አላህ ይሰውረን። ሰላማችሁ ብዝት ትርፍ ይበልልኝ። ይህን ክፉ ዘመን አላህ ያሳልፈን፣ አላህ ያሸጋግረን፣ ለሀገራችን ሰላሙን አንድነቱን ያምጣልን እያልኩኝ እሰናበታችኋለሁኝ። Share ና subscribe like በማድረግ ቤተሰብ እንሆንላችኋለሁ። Share አድርጉት። ምናልባት አንድ ሰው ሁለት ሰው ይሄ ነገር ነበር እንዴ ለካ ይሄም አለ እንዴ ብሎ የሚገነዘብ ካለ share አድርጉት እላችኋለሁ። እህቶቼ ወንድሞቼ፣ ሰላም እንሆን። አላህ ሰላሙን ያምጣልን። ወዳችኋለሁ። መልካም ጊዜ ተመኘሁ። ሀባይ።